አባይ ቲቪ የኢትዮጵያ ምርጥ።
ሰላም ጤና ፍቅር ለእናንተ ይሁን እያለን ውድ ተመልካቾቻችን ልዩ የሆነው የቅዳሜ የእንዝርት ፕሮግራማችን እነሆ ተጀመረ። አብራችሁን ቆዩ። እንዴት ናችሁ እንዝርቶች? ሰላም ናችሁ አይደል? ዛሬ ደግሞ ልዩ የሆነ ፈንድሻ በቤዛ ተዘጋጅቶልን በእውነቱ ከሆነ እየጓጓን እንገኛለን። ቡናው እስኪፈላ ድረስ።
ልዩ ያደረገው ስኳሩ?
አይ አይደለም፣ ካለባበስ ጀምሮ አንቺን የመሰለች ቆንጆ በምታፈላው ቡና በመታደማችን ክብር ይሰማናል አይደል?
ኧረ ዛሬ
የሆነማ ጉቦ ተቀብለሻል።
ያበደረችኝ ብር ነበረ፣ እሱን ሌላ ቀን ከፍላለሁ ለማለት ፈልጌ ነው። እንግዲህ እንደተለመደው የተለያየ ርዕሰ ጉዳዮችን አንስተን የምንወያይበት የምንጨዋወትበት፣ በቀጣይም ደግሞ የሙዚቃ ፕሮግራምም ይኖረናልና ከተመልካቾች ጋር በምናደርገው ቆይታ እነሱን ፈታ ዘና እንደሚሉ ባለሙሉ ተስፋ ነን። እንግዲህ ዛሬ የተለያየ ርዕሰ ጉዳዮችን ስናነሳ አንድ የተመለከትነው በቅርብ የወጣ ዜና ነበረ እና ስለ ብሪትኒ ስፒርስ ይመስለኛል በከፍተኛ የሆነ የእድሜ ልዩነት ውስጥ ያለ ጋብቻን በተመለከተ አዲስ የወጣ መረጃ ነበር እና ይህንን የሚያስነሳው በብሪትኒ ስፒርስ የትዳር ሕይወት ውስጥ በእድሜ ልዩነታቸው በጣም የሰፉ ጥንዶች ምን አይነት impact ይኖራቸዋል በሚል ነው እና ስለ እሷም ጋር ተያይዞ እንግዲህ ከራቢ ጋር የምናደርገው ቆይታ ይኖረናል።
አዎ፣ በአጠቃላይ ዛሬ የምናነሳቸው የተለያዩ ርዕሶች ተመልካቾች ደስ ብሏቸው እንደሚሰሙ፣ ጥሩ ቆይታም እንደሚኖራቸው ከወዲሁ እኛም ያመንበት ፕሮግራም ስለሆነ እንደሚወዱት እርግጠኛ ነን። እንዳልሹ መነሻውን እሱ እናድርግ እንጂ በተለይ ደግሞ ከቅርብ ጊዜ ወዲህ የተለያዩ በጋብቻ ስነ ስርዓት ውስጥ የእድሜ ልዩነቶች ሲኖሩ እንዴት ይሄን ያህል እድሜ ምናምን የሚባሉ ጥያቄዎች ይነሳሉና እስኪ ጥያቄው ወደ እናንተ ላምጣውና ቆይ በምን ያህል እድሜ ትዳር ቢበላለጥ ወይም ምን ይመስላችኋል በእንደዚህ አይነት ነገር ላይ?
እኔ እንግዲህ ጭንቅላት matter አያደርግም ብለሽ ነው። የአእምሮ ብስለት እኔ ጋር እንግዲህ
እንጂ እድሜ አይደለም።
የአእምሮ ብስለትና እድገት መግባባት ነው እንጂ እድሜ factor ነው የሚል እምነት የለኝም በበኩሌ።
ስለዚህ ወንድ ቢያድግ
በእኛ ሀገር ያኗኗር ዘይቤ ግን more ወንድ ልጅ በደንብ እንደኔ አስተሳሰብ ቢበልጥ ቢቻል 10 ዓመት ከዛ በታች የሆነ ቢበልጥ ጥሩ ነው ብዬ አስባለሁኝ። ምክንያቱም የለመድነው የሆነ ነገር ያኗኗር ያየነው ነገር ስላለ ከሴት ልጅ ብስለት ጋራ ከወንድ ልጅ ከባህሪ ጋራ ትዳር ውስጥ ደግሞ ችግር ናቸው ብለን የምናስባቸው እኚህ መቻቻል ምናምን ምናምን የሚባሉ ነገሮችን ከመፍታት ጋራ ተያይዞ ወንድ ልጅ ቢበልጥ ጥሩ ነው ብዬ አስባለሁኝ። ግን ዋናው መሰረቱ እድሜ ነው ብዬም አላስብም።
ያው ግን ብዙዎቻችን የምናስበው ያው ወንድ ልጅ ከፍ ሲል በለጥ ሲል ከ30 ዓመት በላይ የሆነ ወንዶች ላይ ነው ብስለት እናያለን ብለን እኛ ሴቶች የምናስበው እና ብዙ ጊዜ ያው እኔም እስከ 10 ዓመት ቢበልጥ።
ቤዝዬ በዝምታ ነው።
እሷማ ታብራራዋለች ከጤናው አንጻር ከእድሜ አንጻር።
ተይራቢ ግን ቢያንስ ከ3 እስከ 5 ቢበላለጡ መልካም ነው ብዬ አስባለሁ። ብዙ ጊዜ ወንዶች ደግሞ ምንድነው ቶሎ ወደ ትዳር ህይወት ይሄ ቤተሰብ የማፍራት ልጆችን የመውለድ responsible የመሆን ኃላፊነትን የመቀበል ነገር ይፈራሉ። ወደዛም ቶሎ አይገቡም እና ትንሽ እድሜ በለጥ ሲል እሱ ያንን ኃላፊነት የመቀበል ነገሩ ይኖራል። ከአንቺ እኩል አይነት ከሴት ልጅ እኩል አስተሳሰብ ከሴት ልጅ እኩል የሆነ ብልጠት ላይኖረውም ደግሞ ብልሃት ላይኖረው ይችላል እና ትንሽ ወንድ ልጅ በለጥ ቢል ባይ ነው።
ቢበላለጥ ባይ እዚህ ጋር
ግን እንደነሱ 10 አይደለም።
አውቄ ነው የጠየኳችሁ። ምክንያቱም
ግን ከማስረዳትሽ በፊት ግን ራቢዬ ለምን አንድ ታሪክ ሰምቼ ነበር። ወላጆቻችን በጣም አዋቂ ከመሆናቸው የተነሳ አሉ አንድ ወጣት ነው ይሄንን ሀሳብ የነገረኝ እና ወላጆቻችን በጣም አዋቂ ከመሆናቸው የተነሳ በልጅነት እድሜ ክፉና ደጉን ሳንለይ ቶሎ በትዳር ያጣመሩንና ህይወት ማለት ይሄ ነው ብለን እናስብና ለረጅም ዓመታት ድሮ ሰምታችሁ ከሆነ ሰው 50 ዓመት 55 ዓመት 60 ዓመት ምናምን በጋራ ኖረ ይባላል። አሁን ላይ ግን ያንን አትሰሙም። በአጭሩ ነው ትዳር የሚያልቀው የሚቀጨው እና ከልጅነት ጀምሮ አብሮ ማደግን በወጣትነት በህፃንነት መዳርን የሚደግፍ ሆኖ ነው ያየሁት እና ምናልባት እድሜ ሲባል በልጅነት እንዲሁም ደግሞ በወጣትነት እንዴት ነው?
ብቻ ሶስት አይነት ጎራ ይዘው ነው አሁን ይህንን ሀሳብ ማህበረሰቡ ላይ ስናደርግ በሶስት አይነት መንገድ ለይተው ሀሳቡን መልሰው ለኛ ይነግሩናል። የመጀመሪያው ምንድን ነው? እድሜ ቁጥር ነው እንጂ አስተሳሰብ የሚለካበት አይደለም። አንዳንድ ጊዜ እድሜው ትልቅ ይሆንና ምንድነው ይሄ ሰውዬ አያድግም፣ ጭንቅላቱ አይበስልም፣ እንደ ህፃን ነው የሚያስበው የሚባሉ ሰዎች አሉ። በሌላ በኩል ደግሞ እድሜያቸው ገና 20ዎቹ መጀመሪያዎቹ አካባቢ ይሆንና እንደ ትልቅ ሰው የሚያስቡ፣ ሀሳባቸውን ቁጭ አድርገው ሲነግሩሽ በጣም የሚገራርም ሀሳብ የሚያነሱ፣ የምርም ትዳር ቢመሰርቱ ደግሞ ትዳራቸውን ቀጥ አድርገው ሊያስተዳድሩ የሚችሉ ሰዎችን ታገኛለሽ። እና ብዙ ጊዜ እድሜ ቁጥር ነው፣ ዋናው አስተሳሰቡን የምንመዝንበት የተለያዩ መስፈርቶችን በማስቀመጥ ያ ሰው ለትዳር ብቁ ነው ወይስ አይደለም የሚለውን የምንፈትሸው በአስተሳሰቡ ነው የሚሉ አሉ። ሌሎች ደግሞ ምንድነው የሚያነሱት? አቻ የሆነ ጋብቻን ይቃወማሉ። በተለይ ደግሞ ድሮ ድሮ እኮ እናቶቻችን አያቶቻችን ሳያውቁ አይመስለኝ የሆነ ነገር የሚነግራቸው ነገር ያለ ይመስለኛል፣ ከተለምዶ በዘለለ ማለት ነው። ሲጋቡ አሁን ወንዱ እንደተባለው ከ5 እስከ 10 ዓመት የእድሜ ልዩነት ይኖራል እና በዛ ልዩነት ውስጥ የተፈለገበት የራሱ እንትን አለው፣ የራሱ መስፈርት፣ የራሱ ጥበብ አለው። እና ብዙ ጊዜ ሴትን አይተን ከሆነ በጣም በተለይ 20ዎቹ ከጀመረ እስከ 25 26 አካባቢ በጣም የሚያምር ውበት፣ ከዛ በኋላ ልጅ ሲወለድ ደግሞ እናቱ እስከምትመስል ድረስ ገጽታዋ ሙሉ ለሙሉ ይቀየራል። እና እድሜያቸውም እንደዚህ ወንዶች ገፋ የሚደረገው አንድ ልጅ ከወለደች በኋላ እሷ ምንድነው የፊት ገጽታዋ የሰውነት ነገሯም እንዳይጠፋ ከማለትም የተነሳ ነው ይላሉ። እና በተለይ ደግሞ ሴቶች ቅድም እንደተባለው ወንዶች ረዥም ዓመት ትዳሩን ለማቆየት ወይም ደግሞ ኃላፊነት የሚባለውን ነገር ስለሚወስዱ ረዥም ዓመት ስለሚሰሩ እድሜያቸው በዚያ ያልፍና ከዛ አነስ ያለች ይፈልጋሉ። ሆነም ቀረም ግን ምንድነው ምርጫችን ላይ አንድ አስተሳሰብ matter ያደርጋል ብዬ አስባለሁ።
ሁሉንም ግን አረግሻቸው ራቢ።
በዚህ
አነስ ያለች ይፈልጋሉ። ኧረ እኔ አልፈልግም የሚል አለ።
ራቢ ግን ያው የአንቺን መስፈርት የአንቺን አስተያየት አልነገርሽንም።
በጣም ጥሩ ነው። እንግዲህ እንዴት ነው?
አልረሳሁትም እኮ ነበር።
እኔ እንግዲህ በአስተሳሰብ በሚለው እስማማለሁ። ሰውየው ትልቅ ስላልሆነ ስላነሰ ነው ብዬ አላስብም። የሚመጣው ወይም ደግሞ ትዳር ላይ የሚገባው ሰው አስተሳሰቡ አሪፍ ከሆነ ትልቅ እንዲሆን አልፈልግም።
ስለዚህ እኮ እድሜ ይወስናል። ትልቅ እንዲሆን አልፈልግም ብላለች።
ያው ልጅም እንዲሆን አልፈልግም። ያው አላ
ጎልማሳ
ረዘም ብሎ አጠር ያለ
ቀጠን ብሎ ወፈር ያለ
ወፈር ያለ እና በእንደዚህ አይነት ጉዳይ ላይ የነበረ ሰሞኑን በተለይ social media ዎች ላይ ማህበረሰቡ ላይ እንደዚሁም ደግሞ እድሜያቸው በተለይ celebrity የሚባሉት አሜሪካ ውስጥ የተለያዩ ቦታዎች ላይ እድሜያቸው ከፍ ያለ ሰው ልጃገረድ የሆነች ሴትን ሲያገቡ እንመለከታለን። በምስሉ ላይ እንደምንመለከተው እንደዚህ አይነት የእድሜ ልዩነቶች ትዳር ላይ matter ያደርጋሉ የሚለውን ነገር ለተመልካቾቻችን ለማሳየት ያክል ነው።
ይሄ ምስል ግን ይሄ ምስል ግን ምቾት የሰጣችሁ ይመስላል? ምቾት አይሰጥም አይደል? በተወሰነ natural አይመስልም። ነገር ግን ዋናው ፍቅሩ ነው። ዋናው ፍቅሩ ነው በሚለው
ዋናው love ነው።
ዋናው love ነው ብለህ ነው እንግዲህ ወደ የሚቀጥለው ርዕሰ ጉዳያችን ብናልፍ የተሻለ ይመስለኛል። እንግዲህ ከቅርብ ጊዜ ወዲህ አዳዲስ ጥናቶች፣ አዳዲስ መረጃዎችን እንመለከታለን። በቅርቡም ደግሞ አንድ ማህበራዊ ሚዲያ ላይ የተመለከትኩት ነበረ። ወደ ደቡብ ዞን አካባቢ ሞቷል ተብሎ ከተቀበረ በኋላ ህልፈተ ህይወቱ በቃ ተገባዷል፣ ህይወቱ አልፏል ከተባለ በኋላ በልጆቼ ልጆቼ ብሎ ተጣርቶ መሬት ተቆፍሮ ወጥቶ ከዛ በኋላ የሞት አፋፍ ላይ ሞቷል ተብሎ ተገንዞ ተቀብሮ ነው እንግዲህ እና ከተቀበረ በኋላ መቃብር አንኳኩቶ ወጥቶ አካባቢ ላይ ለቀብር የመጡት ግለሰቦች እንዳለ ብትንትናቸው ወጥቶ በድንጋጤ ቤተሰብ አልቀረም፣ ማንም አልቆመም አሉ። ገናዥ ብቻ ቀርቶ በድንጋጤ አውጥቶት በህይወት ተገኝቶ ከዛ በኋላ ያም ግለሰብ ወደ ገዳም ሄዶ ለ7 ሳምንታት አካባቢ በህይወት ቆይቶ ከዛ በኋላ ህይወቱ ያለፈበት ሁኔታ አለና ስለ ሞት የገለጸበት መንገድ ነበረ። ወደ በዛ ጋር ቦታው ላይ ያገኘኋቸው ነጫጭ የለበሱ ሰዎች ነበሩ። ወደ ሰማይ አካባቢ የሚሄድ ይመስለኛል። መላእክት የሚመስሉ ሰዎች ናቸው እና ይሉኛል። ተከትዬ ልደርስባቸው እየሞከርኩ ነበር እና በተለያዩ
ይቅርታ ይማርሽ እያስነጠሽ ነው።
አይ የተናገርኩት እውነት ነው ማለት ነው። በተለያዩ ሚዲያዎች ላይ የተዘገበ ጉዳይ ነበርና አይዞሽ ብን የሞት ፍርሃት መሆኑ ተደርሶበታል። አትሞችም እኔ በቃ በአጠቃላይ ግን በተለያዩ ቪዲዮዎች ላይም ምስሎች ላይ ማለት እነኚህ imaginative የምንላቸው በምናበ ህሊናችን እንግዲህ ገነት ምን ይመስላል፣ ገሃነም ምን ይመስላል እያለን የምናስባቸው ነገሮች አሉና ልክ ወደ መሞት ሲኬድ ሁልጊዜ ነጭ ነገር ወይ ደግሞ ወደ ጥቁር ነገር የሚኬድበት ወደ ጥቁርና ወደ ነጭ አምላክ ነገር ነው የምንሄደው አይደለ? እና በዚህ ስርዓት ውስጥ ስንሞት የሚታየን ምን ይመስለናል የሚለው ነገር ላይም የተደረገ ጥናት ያለ ይመስለኛል።
አዎ ፍልይ፣ እንግዲህ ይሄ አሁን የነገርሽንም ታሪክ ለመጀመሪያ ጊዜ አይደለም። ከዚህ በፊትም እንደዚሁ አንድ ታሪክ ሰምተን ነበርና ብዙ ጊዜ ሰዎች ምንድን ነው ይሄ ነገር የማለት የማስደንገጥም ነገር አለ። ምክንያቱም የተለመደ አይደለም። ሰው ልጅ ሞቷል ተብሎ ከተቀበረ በኋላ ሊቀበር ሲል የተለያዩ ድምጾችን አውጥቶ መነሳቱ በተለይ ደግሞ ሃይማኖታዊ በሆነው ወገን አካባቢ ስታይ ተአምር ነው ይሄ፣ ከእግዚአብሔር የተለያዩ የተላኩ ነገሮች ናቸው የሚል መልእክቶችም ይኖሩታል። በሳይንሱ በኩል ደግሞ ስትሄጂ ከመጀመሪያውም ወይ ይሄ ሰው በትክክል አልሞተም ነበር፣ የተረጋገጠ ነገር አልነበረም ማለት ነው ሞቷል ተብሎ የተቀበረበት የሚባልም መልስ ሊኖረው ይችላል። እና እነዚህ ጥናቶች ግን ብዙ ጊዜ ይካሄዳሉ። በተለይ ደግሞ ፊልሞች ላይም እንደዚህ አይነት ነገሮች እናያለን አይደል? አንዳንዴ ሰዎች ሲሞቱ ከሰውነታቸው ላይ የሆነ ነጭ ልብስ የለበሰ ነፍሳቸው እየወጣች አይነት ነገር ተመስላ ከላይ ሆና እየተንሳፈፈ የሚታይበት ሁኔታም አለና ይህንን ጥናት ያወጡት ሰዎች እንዴት ነው አንድ የ87 ዓመት እድሜ ያላቸው አዛውንት የመጣል ህመም ያጋጥማቸዋል እና ያንን ህመም ለመመርመር አይምሯቸው ላይ የሚደረጉ ምርመራዎች አሉ። ይህም ደግሞ የ electroencephalogram የሚባል ወይም ደግሞ EEG የሚባል መሳሪያ አለ። ያንን መሳሪያ በመጠቀም ጭንቅላታቸው ላይ ያለውን የኤሌክትሪክ መልእክቶች ወይም ደግሞ የኤሌክትሪክ ግንኙነቶችን ነው የሚመዝነው እና ያንን ነገር እያዩ ባለበት ወቅት እንግዲህ ይሄ የመጣል ህመሙ የመጣበት ምክንያት ምንድን ነው የሚለውን እየፈተሹ ነበርና ያንን እየፈተሹ በነበረበት ወቅት ምንድን ነው ሰውየው ከፍተኛ የሆነ ልብ ድካም ያጋጥማቸውና ህይወታቸው ያልፋል። ስለዚህ ያቺ ማሽን ግን ያንን የአእምሮውን እንቅስቃሴ ወይም ደግሞ የአእምሮውን የ electrical እንቅስቃሴውን እየመዘገበች ነበርና የሰው ልጅ ከመሞቱ በፊት 30 ሰከንዶች እና ከሞተ በኋላ ያለው 30 ሰከንዶች ላይ አእምሯችን ውስጥ የሚኖሩ እንቅስቃሴዎች አሉ። እነዚህ እንቅስቃሴዎች ምንድን ናቸው? በህይወቱ ቆይታ የነበራቸውን ትዝታዎች በብልጭታ መልክ ያያቸዋል። ስለዚህ ጥሩም የሆኑ ያ ሰው መጥፎም የሆኑ ነገሮችን በዛች ቅጽበት ውስጥ እንደ ህልም ያያቸዋል።
እንደ 30 ሰከንድ ግን አላነሰም ቤዚ? አሁን የ30 ዓመት ታሪኬን በ30 ሰከንድ እንዳይከብድ።
እሳቸውን የ87 ዓመት ምንድነው ብዙ ጊዜ ሁሉንም ታሪክሽን አይደለም የማትረሻቸውን የምትወጃቸው ሰዎች ሊሆኑ ይችላሉ፣ ወይም ደግሞ በጣም ከልብሽ የማይወጡ ታሪኮች ሊሆኑ ይችላሉ። ብቻ በዛ ቅጽበት ውስጥ እንደ ህልም እየመጡ ቅንጭብ ቅንጭብ ብለው በህይወትሽ የተፈጸሙት ነገሮች ይታያሉ ተብለው ነው እንግዲህ ይሄንን የተመዘገበውና ይሄንን ነገር ለማረጋገጥ አስቸጋሪ ነው። ምክንያቱም ሰው ልጅ እንደዚህ አይነት ጥናት ለማድረግም ትንሽ ይከብዳል። እነዚህም ሰዎች እንደ አጋጣሚ ነው እንጂ ያገኙት ሆን ብለው ይሄንን ነገር እናጥናው ብለውም አልነበረም ያጠኑት እና ከዚህ በፊት ግን በ2013 እንደ አውሮፓውያን አቆጣጠር በአይጦች ላይ ደግሞ ጤናማ የሆኑ አይጦች ላይ ተሞክሮ ነበር ይሄ ሙከራና የዛም ጊዜም የተፈጠረው ነገር ከዚህ ጋር ተመሳሳይ ነው። ከአይጦቹ ጋር እኚህ ሰውዬ ያጋጠማቸውን የ electrical ወይም ደግሞ ይሄ የአእምሮ ሞገድ ተመሳሳይ የሆነ መልስ ነበር የነበረውና እንግዲህ በህይወታችን ጥሩም ነገር ከሰራን መጥፎም ነገር ከሰራን ህይወታችን በምታልፍበት ሰዓት ላይ ግን ያቺን ነገር እንደምናያትና እንደምናስታውሳት ያስቀምጣል። እንግዲህ ምን ያህል እውነት ወይም ደግሞ ምን ያህል ትክክለኛ ማረጋገጫ ሊኖረው እንደሚችል ከዚህ በኋላ የተለያዩ ጥናቶች ይኖራሉ። ግን ሁሌም ቢሆን የሰው ልጅ መልካምን ነገር እያደረገ ቢያልፍ ህይወታችንን ሲያልፍ በስተመጨረሻ ላይ የደስታ ስሜትን ተሰምቶሽ ማለፍ ደስ የሚል ነገር ነው። መጨረሻ ላይ ሁሉም ሰው ሞትን ይፈራል እና በዛ ሰዓት ላይ ጥሩ የሆነ ነገር እያየሽ ማለፍ ራሱ ትልቅ ነገር ነው ብዬ አስባለሁ። እና
መልካም እናድርግ ነው የምትይኝ ቤዚ።
እንዴት ነው ግን ቤዚ ጥናቱን ለማድረግ በቦታው መገኘት ማድረግ አለብሽ።
ስለዚህ አንዴ ሞተን እንየው።
እንዴት ነው ጥናቱ? ያቺ 30 ሰከንድ ጥናት ለማድረግ እንግዲህ ሞቶ ነው ማየት ያለባቸው።
እንግዲህ የተረጋገጠ መረጃ ከአንቺ እንጠብቃለን። ስትነሺ እንገናኛለን። እዚሁ በቀጥታ ስርጭት የምታስተላልፍ ይሆናል።
እንግዲህ ያው አንቺ ስለ ሞት አወራሽ፣ ራቢ ከሰርግ ወደ ሞት ነው እንግዲህ የማይሆን እንትን ነው የገባች።
አንድ ነው ይባላል።
እኔ ደግሞ አንድ ለየት ያለ እስኪ የሰርግ ስነ ስርዓት ነው ይዤላችሁ የመጣሁት። ከሰሞኑ social media ላይም ልብ ብላችሁ ከሆነ እየተወራ ያለ ለየት ያለ የሰርግ ስነ ስርዓት አለና ወደ ጎሃ ጽዮን ከተማ አካባቢ ነው የምትመለከቷቸው። ሶስት ሴቶችና ሶስት ወንዶች ወንድምና እህቶች ናቸው። በአንድ ቀን ነው የተዳሩት።
Okay፣ ወንዶቹም ሴቶቹም
ወንዶቹም ሴቶቹም ወንድምና እህት ናቸው። በአንድ ቀን ነው የተዳሩት እና
ወጪ ቆጣቢ ነው ነገር።
በዚህ ኑሮ ውድነት ራሱ ስድስት ልጅ መዳር በጣም ከባድ ነገር ነው እና የእነኚህ ሙሽሮች ቤተሰቦች እንግዲህ እንደተናገሩት አባትየው ከመጀመሪያም ከድሮም ጀምሮ እነኚህን 9 ልጆች አሏቸው። ልጆቼም በአንድ ላይ ብድር ብለው ምኞት ነበራቸው። ያው እንግዲህ ምኞታቸው በስድስት ልጅ በመጀመሪያ በመዳር ተሳክቶላቸዋል።
ብዙ የእድሜ ልዩነት የላቸውም
ብዙ የ2 የ2 ዓመት የእድሜ ልዩነት ነው ያላቸው እና በጣም አስገራሚ ነው። በጣም እጅግ ትልቅ ድግስ ነው የተደገሰው። ወደ 15 ሰንጋ የታረደበት ሰርግ እንዲሁም
ታዲያ ይሄ ምን ወጪ ቆጣቢ ነው?
ከ10,000 በላይ ታዳሚዎች ነበሩ በሰርጉ ዕለት እና በጣም አስገራሚ የሰርግ ስነ ስርዓት ነበር። እና እናትየውም እንደዚሁ ቃለ መጠይቅ በሚደረግላት ጊዜ እንዴት ነው በዚህ በጎሃ ጽዮን ከተማ የተለመደ ባህል ነው ወይ ስትባል ባህል እንኳን አይደለም ግን ነገር ግን እንዳጋጣሚ ሆኖ እኔና ወንድሜም በአንድ ቀን የተዳርነው ስትል ተናግራለች። እና የሚገርም አጋጣሚ ነው። የእናታቸውም እንደዛው ከወንድሟ ጋር ነው። ግን ደስ የሚል እንትን ያለው ይመስለኛል ስሜት ከወንድም ከእህትሽ ጋር የሆነ ስሜቱን ራሱ መጋራት ያን የደስታ ስሜት አንድ ላይ ሆኖ ማሳለፍ በጣም ደስ የሚል ነገር ነው።
በእርግጥ እንግዲህ ሰርግ ተብሎ ሲታሰብ ብዙ ጊዜ እንደዚህ አይነት
ትስማሚያለሽ? ግን አምስት ስድስት ሆነን እንደዚህ
አይ እኔ በሰርግ ቀን ብቻዬን ነው መታየት የምፈልገው እንደዚህ እያልኩኝ።
እውነት አዎ። ቀኑ ያንቺ እስከሆነ ቀኑ ያንቺ እስከሆነ ድረስ
አልፈልግም።
መንገስ ነው የምትፈልጊው ነው
ብቻዬን የምታየው እኔ ብቻ ሆኜ።
ቤዝስ?
እኔ እንደውም ብዙ ጊዜ ምናልባት እናቴ የምትለኝ ከጓደኞችሽ ጋር አንድ ላይ አዎ፣ ማለት አብሮ አደግነን ከድሮ ጀምሮ አብረን ያደግነው እና ስለዚህ ከነሱ ጋር አንድ ላይ በቃ ሰርጋችሁንም አንድ ላይ አድርጉት ነው የምትለኝ።
በጋራ።
እና እንግዲህ
ከወንድም ከእህት ጋር ሲሆን ለየት የሚል ይመስለኛል። እኔ ስሜቱ ከወንድም ከእህቶችሽ ጋር ሲሆን ለየት የሚል ይመስለኛል ስሜቱ።
እንደ አቀባበሉ ነው ሁሉም ሰው። እኔ ግን ወንድም እህቶቼ በእኔ ሰርግ ዕለት አብረው ሙሽራ እንዲሆኑ ሳይሆን ለእኔ የሚያስፈልገውን ነገር እንዲያደርጉ፣ ቤት ውስጥ ተፍ ተፍ እንዲሉ፣ ራስ ወዳድ አትበሉኝና እኔ በሰርግ ዕለት ባሌ ራሱ ባይታይ ደስ ነው የሚለኝ።
እቺ የሴቶች ወንድነት
እንዲህ ብንሸራሸርበት እና ሰርግ ሲነሳ ደግሞ ብዙ ጊዜ ከሰርግ በኋላ የምናነሳው ነገር አለ። ሰዎች ሰርጋቸውን ካደረጉ በኋላ honeymoon ብለው የተለያዩ አካባቢዎች ላይ ለ vacation ይሄዳሉ እና ከወደ ካሊፎርኒያ ደግሞ የሰማነው አንድ ዜና አለ። ከዚህ ጋር በእርግጥ የተያያዘ አይደለም፣ ግን አንድ ከርቴስ ዊትስ የተባለ ሰው ነው በሰኔ ወር መጨረሻ ባሳለፍነው ነው ከፍቅረኛው ጋራና 13 ዓመት ልጁ ጋራ ለ vacation ለመዝናናት ወደ አንድ አካባቢ ይሄዳሉ። በዛ አካባቢ በሚዝናኑበት ወቅት እንግዲህ አንድ ፏፏቴ አለ። ያን ፏፏቴ በመድረስ ወደታች ገመድን ወርውረው ፏፏቴ ወደታች ጥልቀት አለውና እታች ላይ ገብተው የራሳቸውን የሆነ ጊዜያዊ መጠለያ አድርገው አሪፍ የሚባል የቤተሰብን ጊዜ ለማሳለፍ አስበው ነበር የሄዱት። ግን ደግሞ አንዳንዴ እንደዚህ ደስታ፣ ስኬት፣ አሪፍ ጊዜ ብለሽ በምታስቢያቸው ቀናቶች ውስጥ የሚፈጠሩ ነገሮች አሉና ገመድን ወርውረው ወደ ታች በወረዱበት ሰዓት እዛ የራሳቸውን የሆነ ነገር ካሳለፉ በኋላ የወረወሩት ገመድ ወደ ታች ለመውረድ እንጂ ወደ ላይ ለመመለስ አይሆንም እና በጣም የሚጨንቅ ሁኔታ ውስጥ ይገባሉ። እታች ናቸው። ብዙ ፏፏቴዎችን አልፈው ውስጥ ሰምጠዋል። ልጁና ባለቤቱ ብቻ ነው ያሉት፣ ወደ ላይ መመለስ አይችሉም። እና እንደዚህ አይነት ሁኔታ ውስጥ ስንገባ ብዙዎቻችን ድንግጥ ጭንቅ ነው የምንለው፣ ምንም የምናደርገው ነገር ነው የሚጠፋን። እነዚህ ሰዎች ግን ያደረጉት ነገር ቢኖር አንድ ነው። ከያዟቸው እቃዎች መካከል አንድ ጠርሙስ አግኝተው በጠርሙስ ውስጥ ምን ይላሉ? በፏፏቴው በኩል መውጣት አቅቶን ተይዘናል፣ እባካችሁ ድረሱልን በማለት ያንን ጠርሙስ ወደ ውሃ ውስጥ ይወረውሩታል። እና ይሄውን በምስሉ ላይ እንግዲህ ጠርሙሱን የምንመለከት ነው የሚሆነው። የትም የምትመለከቱት ጠርሙስ ላይ ነው፣ የውሃ bottle ናት። እዛ ላይ እንግዲህ ከዚህ ፏፏቴው ስር ነው ያለ ነው፣ እባካችሁ ድረሱልን ብለው በመላክ ያንን የተመለከቱ ሁለት በአካባቢው ላይ የሚዝናኑ ሰዎች ነበሩ። ለአደጋ ጊዜ ሰራተኞች በመደወል እነዚህ ሰዎች ካሉበት አደጋ፣ ምክንያቱም ሕይወታቸውን ሊያሳጣ የሚችል ነው፣ የያዙት ነገር ያልቃል፣ በጣም አስቸጋሪ ሁኔታ ነበሩና ለመትረፍ ችለዋልና ይህንን ታሪክ ስሰማ በጣም የተገረምኩበት አንድ ነገር ምንድን ነው፣ ብዙዎቻችን በጣም የሚያስጨንቅ ሁኔታ ውስጥ ስንሆን የሚያስጨንቅ ሁኔታ ውስጥ መሆናችንን፣ አለመቻላችንን፣ ተስፋ መቁረጥን፣ ተቃቅፎ መላቀስን ነው እንጂ አጠገቤ ምን አለ፣ ምንድን ነው መጠቀም የምችለው፣ ምን ማድረግ እችላለሁ በዚህ ሁኔታ ውስጥ ሆኜ የሚለውን የመጨረሻ እድላችንን አንጠቀምም። እና ማንም በእንደዚህ አይነት ሁኔታ ውስጥ ሆኖ ይህንን bottle አንስቶ ጽፎ ውሃ ውስጥ መላክ፣ ከዛ ደግሞ ተስፋን አስቡት፣ የሆኑ ሰዎች ሄዶ ወንዝ ዳር ያገኙትና ከዛ በኋላ ደግሞ መጥተው ሰዎች ይረዱናል የሚለውንና ተስፋ ለመቁረጥን በማንኛውም ሁኔታ ውስጥ ስንሆን ደግሞ አጠገባችን ያለውን እድል የምንለውን ነገር መጠቀም የሚለውን ደግሞ ዛሬ እኔ ካገኘሁት ታሪክ ተምሬበታለሁ።
እዚህ ጋር ግን ኢትዮጵያዊ ቢሆኑ ብዬ አሰብኩ። ድሮም ድሮም ይቅርብን አንሂድ እያልኩሽ ፋስሊ ብዬሽ ነበር። አንቀልቅለሽ ደግሞ የራስሽ ሳያንስ ልጁን ይዘሽ መምጣት። እኛስ እሺ ግድ የለም።
እርግጠኛ ነኝ ይሄ አባባል ሁሉም ቤት እንደዚህ ነው ሊባል የሚችለው። ምክንያቱም በአንቺ ጦስ ነው እዚህ የመጣ ነው ወይ ለልጁ እንትናቲ ወይ ለእኔ እንትናቲ የሚል የተለያዩ ወቀሳ ውስጥ ነው። ሊዝናኑ ሀሳባቸው አንድ ሆኖ እዛ ቦታ መምጣቱን ሳይሆን ከዛ በኋላ የሚመጣው ወቀሳ አስቡት። ያ ብቻ ሳይሆን እንደ ማህበረሰብም ደግሞ ስናየው ይሄ መቀናጣት ነው። ምን አቅብጧቸው ሄዱ እኮ ነው የሚለው ሰው፣ ምን አቅብጧቸው እንደዚህ አይነት ቦታ ሄዱ። ሶስተኛው ነገር ደግሞ እንደዚህ አይነት bottle ውስጥ አሁን help ተብሎ ቢጣል ምን ያህሎቻችን አንስተን ለዛ ነገር ምላሽ እንሰጣለን? አንዳንድ ጊዜም እኮ ወይ መጫወቻ ይመስልና ዝም ብሎ በእግርሽ እየመታሽ ልትሄጂ ትችያለሽ። አይቶ ውስጥ ያለውን ወደ ሌላም ያዞሩታል እንጂ አይቺም የሆነች ነገር ባይኖርባት እንደዚህ ያደርጓትም የሚል ማህበረሰብ ነው እንጂ እንደዚህ አይነት ነገር አግኝተሽ ምን ያህሎቻችን አካባቢያችን ላይ ያሉ ነገሮችን ተመልክተን ያንን ሰው ለመርዳት ልባችን ቅን ነው፣ ክፍት ነው የሚለውንም በሌላ በኩል የምንመለከትበት ነው።
የህብረተሰቡ ብቻ የሚደርስብን እንትን ሳይሆን ሰዎቹ ራሱ ጥኑ እንዳለችው ምን ያህል ለመኖር ተስፋ ገባሽ በዛ ቦታ ላይ ሆነሽ ይደርስልኛል ሰው ብለሽ ራሱ መጠበቁ አሁን ምን ያህሎቻችንን ድንጋጤ ላይ ስንሆን ወደ ተግባር የምንሄደው
ግን እነሱ ምንድነው እዛም ካላቸው facility አንጻር ነው። እነሱ አሁን ይህንን ነገር የሆነ ሰው አግኝቶት እርዳታ እንደሚጠራላቸው እርግጠኞች ነበሩ። ምክንያቱም ካለውም ስርዓት አንጻር የሆነ ሰው እንደዚህ አይነት ነገር ሲያገኝ ቶሎ ብሎ ለአለው ለሚመለከተው አካል ሪፖርት ያደርጋል። እነዛም ደግሞ ሌላ መረጃን ሳይጠይቁ ወይ ከሌላ የተሻለ ነገር ሳይጠይቁ ቀጥታ ሰውን ፍለጋ እርዳታን ለመስጠት ቶሎ የሚሰሩ አካላቶች አሉ። እኛ ሀገር ጋር ግን በተቃራኒው ነው የምታየው። ሰውም ደህና እቃ ካገኘ እንደውም ያችን ነገር
እቺማ ለሽሮ የት ሆነኛለች። እንደዚህ አንድ ጥያቄ እንጠይቃችሁ በዚህ አጋጣሚ የአደጋ ጊዜ ስልክ ቁጥር የምናውቀው ይኖራል? አሁን 911 እንደሚባል።
እኔ አባቴን አውቃለሁ።
መታወቂያ ላይ የአደጋ ጊዜ ተጠሪ።
ይሄ ማለት በአደጋ ጊዜ ቅድሚያ ማጋ መደወል እንዳለብን፣ አደጋ እንኳ ቢያጋጥመን ወዴት contact ማድረግ እንዳለብን contact point ኣችንን እንኳ አናቅም ማለት ነው። ስለዚህ በዚህ አጋጣሚም ለተመልካቾቻችን በእነኚህ ስልክ ቁጥሮች አደጋ በሚያጋጥምበት ጊዜ ምን አይነት measure መውሰድ እንዳለብን ለማወቅ እንኳ እነኚህን ስልክ ቁጥሮች ተጠቅመን ራሳችንን ከአደጋ ማውጣት የምንችልበት ስርዓት እንዲኖር እንመክራለን ማለት ነው።
ፍልዬ፣ እንግዲህ ስለ አደጋ ሲነሳ በተለይ በዚህ በአዲስ አበባም እንደዚሁ የተከሰተ አንድ ክስተት ነበርና የአንድ የ4 ዓመት ህጻን ልጅ ህይወት አልፏል። ይሄም ደግሞ በከተማችን በተከሰተው ጎርፍ አማካኝነት ነበርና ያሳዝናል በጣም። ማለት ይሄ ልጅ ብዙ ተስፋ የነበረው ልጅ ይሆናልና እንደዚህ አይነት አደጋዎች ሲፈጠሩ በቶሎ ብሎ ለመድረስ የሚያስችልም አብዛኞቻችን እዛ ጋር ጥኑ እንዳለችው ከመጮህ፣ ከማልቀስ፣ ከማዘን ውጪ ቶሎ ብሎ ወደ ተግባር የሚሄድ ነገር የለንም። ቶሎ ብሎ ያንን ልጅ የማፈላለግ ወይም ወደሚመለከታቸው አካላቶችም ቶሎ ተሰማርተው እንዲፈልጉ የማድረግ አቅማችን በጣም ዝቅተኛ ነው እና እንደዚህ አይነት ነገሮች ላይ በጣም ቢሰራ፣ ከዛም ውጪ በየመንገዶቻችን ያሉ ቱቦዎች መደፈን ቢችሉ፣ መዘጋት ቢችሉ፣ ለእንደዚህ አይነት አደጋ የሚያጋልጡ ያሉት እንደዚህ አይነት ብዙ ችግሮች አሉና እንደዚህ አይነት ነገሮችም ላይ መስራት አለብን ብዬ አስባለሁ። የዚህ ልጅ እንግዲህ በማለፉም ለቤተሰቡም ለመላው ሕዝብም እንግዲህ መጽናናትን እንመኛለን።
ያሳዝናል። እንደው ለመጨመር ያክል ዜና ክፍል እንደ መዋሌ መጠንም የተለያዩ መረጃዎች ይደርሳሉ እና የተለያየ አካባቢ በተለይ ክረምት እየመጣ ነው፣ ኃይለኛ ጎርፍ ያስከተሉ የተለያዩ አደጋዎች ይከሰታሉ። በረዶ ቀላቅሎ የሚጥሉ፣ ንፋስ እንደዚሁ ቀላቅሎ የሚጥሉ ዝናቦች እየተስተዋለ ነው በተለያዩ ከተማችን አዲስ አበባ ጨምሮ በክልል ከተሞች። እና እንደዚህ አይነት ነገሮች ላይ በተለይ የሚመለከተው አካል ለእንደዚህ አይነት አደጋ ተጋላጭ ነው የተባሉ ቦታዎችን ቀድሞ ማጥራት ቢቻል እና አሁንም የተለየ ነገር ቢሰራ ህዝቡን፣ ማህበረሰቡን የተለያዩ ነገሮችን ማትረፍ ይቻላል ብዬ አስባለሁ። እንደተባለው ደግሞ የውሃ መፍሰሻ ቱቦዎች፣ አስፓልቶች ላይ የተለያዩ ክፍተቶችን እናያለን። ከዚህ በፊትም አንስተን እንዝርት ላይ አውርተንበታል እና ከአሁኑ መስራት ካልቻልን ነገሮች ከተከሰቱ በኋላ ማልቀሱ ወይም ደግሞ እንደዚህ ተከስቶ ነበር ማለቱ ስለማይፈይደን ምናልባት ማህበረሰቡም ጥንቃቄ እንዲያደርግም ለማሳሰብ ያክል ነው።
አዎ፣ እንግዲህ ብዙ ተጠቅሷል ተብሏል። ነገር ግን እዚህ ጋር አንድ pinpoint ማድረግ የፈለኳት point ነበረች። ምንድን ነው? የቆሻሻ አወጋገድ ስርዓታችንንም እኛም ማሰብ ይኖርብናል። ምክንያቱም የተለያዩ ፕላስቲኮች ናቸው ቱቦዎችን እየዘጉ አገልግሎት እያቋረጡ ያሉት እና እነኚህ ግለሰቦች በፏፏቴ አካባቢ፣ ይሄ በውሃ አካባቢ ላይ ይህንን የመሰለ የፕላስቲክ ነገሮችን የመጣል ባህሪ ስለሌላቸው ነው አይተው ሊያነሱት የቻሉት። እኛ ሀገር ቢመጡ ስንቱን ሃይላንድ አንስታችሁ ትችሉታላችሁ አይደል እንዴ? መዝናኛ ቦታዎች ላይ እንኳ የተጠቀምንበትን ነገር አወጋገድ ስርዓታችን እጅግ አስቀያሚ ነው እና ይህንን መንግስት የተዘረጋውን ስርዓት እንኳ ይህንን የ facility መገልገያዎች እንኳ ቱቦዎቻችንን እንኳ በአግባቡ እንዳንገለገል የሚያደርገው የእኛም የቆሻሻ አያያዝ ስርዓት ነው እና እሱም ላይ ልንሰራበት ይገባል። በተጨማሪ ደግሞ አይታችሁ ከሆነ በተለያዩ movie ዎች ላይ፣ ፊልሞች ላይ bottle ኦች ውስጥ ይሄ እንዴት ነው treasure hunting እያሉ ወይም ደግሞ ምንድን ነው የተደበቁ ወርቅ ምናምን የመሰል ነገሮችን ወንዝ ውስጥ ምናምን የማግኘት እነሱ discovery ምናምን ስላለ መልእክቶችን በእቃ ውስጥ የማስቀመጥ ነገር አለና እሱንም በማወቃቸው ወይም ባህል በማድረጋቸው መልእክት በ bottle ማስቀመጥ የምትለዋን ነገር በተለያየ ፊልም ላይ ስለምናያት ልምድ ስለሆነች ነው። ነገር ግን እኛም ሀገር አደጋ በሚያጋጥምበት ጊዜ ወደ ሕግ አካላት የምንሄድበትን ስርዓት እንዲሁም በቀላሉ ችግሮች ስንመለከት የምናመለክትበት ሂደት ቢኖር ከችግር ከአደጋ ራሳችን የምናወጣበት መንገድ ይኖራል ለማለት ያህል ነው።